ኪታቡ ትንሹ ኪታቡ ትልቁ ኪታቡ ስራህ ኪታቡ ሰነድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሃሩን ቲዩብ ቤተሰቦች እንደምን ሰንብታችኋል? ይህ የሃሩን ኪን ዝግጅታችን ነው። በሃሩን ኪን ዝግጅታችን ከሳምንት የቀጠለውን ሁለተኛ ክፍል ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ቆይታ።
አሪፎቹ ሰፈር በአሪፎቹ ታዛ በሸሆቹ መንደር ተስቢሕ ሲተነተን አውራድ ሲንቆረቆር በተጣፈ ኩታ ባረጀ ቡቱቱ ተጀቡኖ አካሉ ወኔና ብርታቱን በአንድ እየኳሉ ኸልዋ መሽገው በኢኽላስ ሲጎኑ ከራሕመቱ ማሳ በስስት ሲዘግኑ ከእዩልኝ ወዲያ ከስሙልኝ ማዶ በረሕማኑ ፍቅር አካላቸው ነዶ ፊታቸው ሲደቀን የሂሳብ ቀን ጭንቁ ጧት ማታ መተከዝ መሬት እየደቁ የቀብሩን ጽልመት የማሕሸሩን ሜዳ ውል ሲልባቸው እናት ስትሆን ባዳ የከሰቡት ሰዋብ ያከማቹት ሁላ በትንሳኤው ሚዛን አቅሙ ሲላላ በአሪፎቹ ሰፈር በበረታ ፍርሃት እየተተናነሱ ራሕመቱን ሽተው በለቅሶ ፈረሱ ከዱንያ ተፋተው ያ ረሕማን እያሉ በጠዋፍ በጨረቃ ሰርክ ይማጸናሉ። ሙስዓብ ዑመር። ኸይር ኢንሻአላህ ቢስሚላህ። የኪታቡን መጽሐፍ እና የኪታቡን የግጥም መድበልና ሲዲ ወደ ኡማው ከመድረሱ በፊት ብዙ challenge ኦች እንደነበሩት ቅድም በአጭሩ ለመነጋገር ሞክረናል። ወላሂ ይሄን የግጥም መድብል ወደ ኡማው ለማድረስ የብዙ ሰዎች አሻራ አለበት። አላህ ኸይር ጀዛቸውን ይክፈላቸው። በጣም ለለየት የማትችለው ወንድም እነ መሐመድ ፈረጅ፣ ሁሴን ኸድር እንዲሁም እነ መሐመድ ሰዒድ፣ ሰዒድ ሐሚዱ ወይም ጎጃሜው በጣም ብዙዎች በማበረታታትና በተለያየ አይነት ነገር ድጋፍ ሲያደርጉ ሂስ በማድረግ የተሰማቸውን አስተያየት በመስጠት እንደዚሁም ሙስጠፋ አብሮኝ ሌሊት ድረስ ቁጭ ብሎ edit በማድረግ ውድ ወለትኖችን አርትኦት በመስራት እስከ cover page በአንድ ቀን ኢሳት አደለ በጣም የማደንቀውና የምወደው calligraphy የሚሰራ ወንድሜ ነው። በጣም በሚያምር መልኩ በአንድ ቀን ነው ያደረሰልኝ። በጣም ብዙ ወንድሞች የጠቀስኳቸውም ያልጠቀስኳቸውም አሉ። እጅግ በጣም ብዙ ወንድሞቻችን አሻራቸውን ጥለዋል። አላህ ኸይር ጀዛቸውን ይክፈላቸው።
ሙሴ፣ ግጥም ስትጽፍ ምን አይነት አየር ይመቻል? ምን አይነት ቦታ ይመቻል?
ያው አብዛኛው ጸሐፊ ጫጫታ ውስጥና ግርግር ውስጥ መጻፍ አይችልም። ያው እኔም የተወሰነ ጸጥ ያለ ቦታ መጻፍ እወዳለሁ። አብዛኛው ስራዬን ደግሞ የምሰራው ሌሊት ነው። ሌሊት ነው የምጽፈው። ከስራ ጨርሰህ ስትመጣ እዛ እንደምታውቀው ስራህን አብዛኛው የምትጨርሰው ሌሊት ላይ ነው። ሌሊት ላይ ስራ እንደጨረስክ ትገባለህ፣ ታጠባለህ፣ ከበላህ በኋላ ምናምን ሁሉም ይተኛል። ጸጥ ሲል ከ midnight በኋላ ብዙ ሰዓት ያ ሰዓት ይመቸኛል። ሌላው ደግሞ የሆነ ክስተቶችን ባየህ ሰዓት ላይ ወይም ደግሞ አንዳንድ ነገሮች አይታቸው ልታልፋቸው የማትችላቸው ክስተቶች ይፈጠራሉ። ለምሳሌ ነሺዳ ውስጥ ሊሆን ይችላል፣ አሊያም ደግሞ መንገድ ላይ የምታየው ነገር ሊሆን ይችላል። ያ ነገር አቅልህን ቀስፎ ይዛል። ያን ነገር ቶሎ ካላወጣኸው ስሜትህ አይረጋጋልህም፣ ወይም ደግሞ ውስጥህ እረፍት አያገኝም። በዛ ሰዓት ላይ ምናልባት ጊዜ ወስደህ እንትን የምትለው ነገር አለ። በመሰረቱ ግጥም ልጻፍ ተብሎ አይጻፍም፣ ወይም ደግሞ በዚህ ሰዓት በዚህ እንደዚህ ልጻፍ ተብሎ አይጻፍም። ምናልባት የሚጽፉ ካሉ አላውቅም፣ ግን ግጥምን ስትጽፈው ግጥሙ ራሱ ነው መጥቶ ሲያናግርህ ነው ግጥም ግጥም የሚሆነው እንጂ ልጻፍ ብለህ ስትል ታግሎ የሚጽፍ ገጣሚ ያለ አይመስለኝም። የእውነት ግጥም የገባው ሰው ከሆነ ሰው የሚሰማህን ሳይሆን ግጥሙ ግጥም ሲሆን ነው፣ ግጥሙ ራሱ መጥቶ ሲያናግርህ ነው በስርዓት ሄዶ target ኡን የሚመታውም መልእክቱ ሄዶ ሰው ጋር የሚደርስልህም።
ስትነዳ የግጥም ሀሳብ እንደሚረብሽ ሰምቻለሁ።
ያው ብዙ ጊዜ እዛ ባለሁበት ሀገር ላይ ስራዬም ከሹፍርና ጋር በተያያዘ ስለሆነ ከመኪና ጋር የተያያዘ ነው አብዛኛው ሰዓቴን የማሳልፈው እና በምትነዳበት ሰዓት ብዙ እንትኖችን እየሰማሁኝ ነው የምሄደው። ትረካዎችን፣ ስነ ጽሁፎችን፣ ነሺዳዎችን፣ የተለያዩ ነገሮችን ያው መኪና ላይ እየሰማህ ነው የምትሄደው። እየሰማህ በምትሄድበት ሰዓት ላይ የሆኑ issue ዎች ይመጣሉ። አንዳንዴ ቀጥታ ያልሆኑ issue ዎችም ሊመጡ ይችላሉ። የተገለበጡ issue ዎች ሊመጡብህ ይችላሉ። እና ወይም ደግሞ የሆነ accident ታያለህ። ለምሳሌ እየነዳህ መኪና ተገልብጦ አይንህ እያየ ሰው ሲሞት ልታይ ትችላለህ። በዛ ሰዓት ላይ ምናልባት በዚህ ቦታ ላይ ያለሁት እኔ ብሆን ብለህ ታስባለህ ይመስለኛል። መጽሐፉ እንትን ላይ መድብሉ ላይ አንድ እውነት አውቃለሁ የሚል መድብል አንድ ግጥም እንትን አለ፣ ስንኝ አለ። እና ያ ስንኝ አሁን highway ላይ እየሄድን ነው። ፊት ለፊት ላይ accident ደርሶ ሜዳው ላይ በቃ እንዴት ልበልህ ደስ የማይል ነገር ታያለህ። የተወሰኑ ሰዎች ናቸው ሜዳ ላይ ደም ምናምን ነበረ። በዛ ሰዓት ላይ እስቲ ምናልባት ይህ accident የ6 የ4 ደቂቃ ልዩነት ነው ያለው እኔ እዛ ቦታ ከመድረሴ። ያን 4 ደቂቃ ቀደሜ ብሆን ኖሮ ምናልባት እዚህ ቦታ ላይ የነበርኩት እኔ ነኝ። እና አንዳንዴ ትደነግጣለህ። እኔ ብሆን በዚህ ቦታ ላይ በህይወቴ ላይ ያሳካኋቸው ሀሳቦች አሉ። ላሳካቸው ያሰብኳቸው ነገሮችስ ምን ያህል አሳክቻለሁ? ከጌታ ፊትስ የምትቆምበት አቋቋም ምን ይመስላል? በምን አይነት ሁኔታስ ነው የምትቆመው? ጌታህን ስትገናኘው ጌታ ፊት ታፍራለህ ወይንስ ትኮራለህ? የሚሉ ሀሳቦች ጭንቅላትን ሰቅዘው ይዙሃል። ይሄን ሀሳብ ማለፍ አትችልም። ካላወጣህ ውስጥ ሰላም ያጣል። ከዛ በኋላ አንድ እውነት አውቃለሁ የሚለው እንትን እዛው ጋር ዳር ይዤ ነው ከመንገድ ወጥቼ እዛው ጋር የተወሰነውን ጻፍኩት። የተወሰነ ሀሳቡ እንዳይጠፋብኝ ደግሞ አንዳንድ ጊዜ record አደርገዋለሁ።
ሙሴ፣ እስኪ ስለ ንባብ የሆነ ነገር በለና ከያዝከው መጽሐፍ ላይ አንድ ሁለት ነገር
ምንም ጥያቄ የለውም፣ ጥርጥር የለውም። የትኛውም ሰው ያነባል። ማንበብ የማይችል ሰው መጻፍ ይችላል ብዬ አላምንም። ታነባለህ፣ ባገኘኸው አጋጣሚ ታነባለህ። Specially ደግሞ ወደ ግጥሙ ዓለም ውስጥ ስትሆን ደግሞ የቃላት ሀብታም ለመሆን የግድ ማንበብ አለብህ። የማታነብ ከሆነ ደግሞ መጻፍ አትችልም። So ጭንቅላት የሚዳብረው በማንበብ ነው።
እስኪ ጋብዝ።
አነባለሁ። ከመጽሐፎች በተለይ ወደ እስላማዊ ላይ አጂብ የሚሆንብኝ ጸሐፊ እጅግ ብዙ አሉ። ለማወዳደር አይደለም። መሐመድ አሊ ቡርሃን በቃ አፌን ነው የሚያስከፍተኝ። አጻጻፉ በጣም ይደንቀኛል። ልጁም በጣም genius ልጅ ነው ይመስለኛል። ወደ 47 አካባቢ ካልታተሙት ጋር ወደ 47 አካባቢ መጽሐፍ አለው። አንዳንዴ ለራሴ ይሄ ሰውዬ እድሜው ትክክል 29 30 ነው ብዬ እንዳስብ ሁሉ ያደርገኛል። ዑመር አልፋሩቅ የሚል በጣም አጂብ የሆነ መጽሐፍ አለው። እዛ መጽሐፍ ላይ የሰይድና ዑመር ረዲየላሁ አንሁ አባባሎችን የገለጸበት ወይም ደግሞ የጻፈበት ወይም ደግሞ ሰይድና ዑመር የተናገሩትን ንግግር በጣም ያጅቡኛል እና ከዛ ላይ አንድ ሁለት ሶስቱን ልበልልህ። ሰይድና ዑመር አሉ ወይም ደግሞ ከሰይድና ዑመር ረዲየላሁ አንሁ አባባሎች መካከል እንደማሳያ ይላል፣ ስለሚበልጡት የማይቀና፣ ስለሚበልጣቸው የማያዝንና ስለ ስራ ዋጋ የማይጠይቅ ሰው ምሁር አይባልም። ሁለተኛ፣ እውቀትን ፈልጉ፣ የማትፈልጉ ከሆነ ደግሞ አዋቂዎችን ውደዱ። ይህንንም ለማድረግ ከተሳናችሁ ግን ቢያንስ የእውቀት ባልተቤቶችን አትጥሉ። ሶስት፣ የመሪነትን ክብር ከመጎናጸፋችሁ በፊት ተማሩ። ክብር ወይም ዝና ከተማሪነት ስለሚያሸሽ በመሐይምነት ውስጥ ይኖራል። አራት፣ አላህ ስላዘዘው በጎነትና እኩይ ስራዎች ለይቶ ከሚያውቅ አንድ ሊቅ አላህ ስላዘዘው በጎነትና እኩይ ስራዎች ለይቶ ከሚያውቅ አንድ ሊቅ ሞት ይልቅ የ1000 ጸሎተኞች ወይም ደግሞ አቢዶች ሞት ቀላል ነው ይላል። የምፈልገው ነገር ይኖራል። Specially እንደ ኢትዮጵያዊ ሙስሊም ለኢትዮጵያውያን ሙስሊም ወንድሞች እህቶች ማስተላለፍ የምፈልገው ነገር ለራሳችን ስራ እውቅና እንስጥ፣ የራሳችን ወንድሞች እናክብር፣ ሚዲያ ላይ ያለን ወንድሞች እንከባበር፣ official ላይ ያለን ሰዎች ከ personal case ኣችንን በስራ ላይ አንወጣ፣ ስራ ሲኖር ቅድሚያ እንስጥ።
በስራ ላይ እንተጋገዝ፣ እንተባበር። ለዚህ ኡማ ጀሰድ ነው የሚዲያው ሰውና ዳዒው ዑለማው አንገቱ ነው። የሰው ልጅ አንገቱ ሲኖር ነገሮችን drive ማድረግ ይችላል። የሰው ልጅ ግን ከአንገት በላይ ከሌለው ከታች ያለው ጀሰዱ የለም። So የዚህ ኡማ አንቀሳቃሽ ዳዒው፣ ዑለማውና ሚዲያ ላይ ያለው ሰው ነው ብዬ ነው ማምነው። So እዚህ አካባቢ ላይ ያለን ወንድሞች እርስ በርስ ያለውን ነገር አንድ ላይ ሆኖ ይሄን ኡማ ቀጥ ማድረግ ይችላል ብዬ አስባለሁ። የራሳችን ራሳችን እንከባበር፣ እርስ በራሳችን እንዋደድ፣ እርስ በራሳችን grace እንሰጣጥ፣ እውቅና እንሰጣጥ፣ ስራዎችን አጥርተን እንስራ። ጀዛከላሁ ኸይረን።
በማሕሸር ተራራ ሲታመስ ድባቡ፣ አይኖች በላብ ቀልጠው ገላዎች ሲያነቡ፣ ልሳንህ ይደርቃል፣ ድርሳንህ ይፋቃል፣ የዱንያ ንጉስ ቃሉ ይናቃል። በአዱንያ ዘመኑ በዕድሜው መካከል የጠረቀው ሁሉ በወንጀል ሲበከል ይፈራል ይፈራል፣ ዱንያን ያባከነ ልቦና ሜዳው ላይ ጀሀነም ይዘራል። ኪታቡ ትንሹ ኪታቡ ትልቁ ኪታቡ ስራህ ኪታቡ ሰነድ ኪታቡ ከቢሩ ኪታቡ صغيሩ ኪታቡ عمل በወልስ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።